ዛሬ የምንመለከተው ጋር እንሂድ። በነቢያቱ አፍ በቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። እንግዲህ ቁጥር 1ና ቁጥር 2 ውስጥ መጀመሪያ ጳውሎስ የሚለውን አየን። ከዛ የኢየሱስ ክርስቶስ ባሪያ የሚለውን አየን። ከዛ ሐዋርያ ሊሆን የተጠራ የሚለውን አየን። ዛሬ ደግሞ ለእግዚአብሔር ወንጌል ተለየ የሚለውን ሐሳብ ነው የምናየው ማለት ነው። በዚህ ክፍል ውስጥ ጳውሎስ ሐሳብ እየደጋገመ አይደለም። አንዳንዴ የእኛ ዘመን literature እና የእነሱ ዘመን literature የተለያየ ነው። የራሱ አውድ አለው፣ የራሱ ስርዓት አለው። ማሳጠር እየቻለ ለምንድን ነው እንደዚህ ዘርዘር ያለ ረዘም ያለ ነገር የሚያወራው ብለን እንድናስብ ያደርገናል ለዚህ ዘመን ሰዎች። ጳውሎስ ግን በዚህ በሮሜ ምዕራፍ 1 ከቁጥር 1 እስከ 7 ባለው ክፍል ውስጥ ሐሳብ እየደጋገመ ነገር እያረዘመ አይደለም። በእያንዳንዱ ባነሳቸው ጉዳዮች ውስጥ የታጨቁ አስተምህሮቶች አሉ። ምናልባት በቀጣይ ምዕራፎች ውስጥ እየዘረዘረ የሚፈታቸው ማለት ነው። ስለዚህ ባለፉት ሳምንታት ያየናቸው እያንዳንዳቸው ገለጻዎች በግላቸው ጠንካራ ናቸው፣ ደግሞም doctrinal ናቸው ነው። በተናጠል ደግሞ ስናጠናቸው በጋራ የሚወክሉትን መልእክትም grasp እንድናደርግ ይረዳናል። ዛሬ የምናየውን ከፋፍለን እናስቀምጥ። አራት ትልልቅ ጉዳዮች አሉ። አንደኛው በነቢያቱ አፍ በቅዱሳት መጽሐፍት የሚል ሐሳብ አለ። ሁለተኛው አስቀድሞ ተስፋ ለሰጠው፣ ሶስተኛ ለእግዚአብሔር ወንጌል፣ አራተኛው ምን ሆነ ነው የሚለን፣ ተለየ ነው የሚለን። እነዚህ አራቱም በጥንቃቄ መታየት አለባቸው፣ በውስጣቸው መልእክት ስላለ ማለት ነው። እንግዲህ የዚህን አረፍተ ነገር ሙሉ ሐሳብ ማግኘት እንድንችል አስቀድመን መተርጎም ያለብን ወንጌል የሚለውን ቃል ነው። ሌሎቹ ሁሉ ገለጻዎች እዚህ ወንጌል ለሚለው ኃይለ ቃል ግብአት ሆነው ስላለ ማለት ነው። ይሄ ወንጌል ምንድን ነው? በነቢያቱ አፍ በቅዱሳት መጽሐፍት አስቀድሞ ተስፋ የተሰጠ ወንጌል ነው። ይሄንን ወንጌል ማን ነው በነቢያቱ አፍ በቅዱሳት መጽሐፍት አስቀድሞ ተስፋ የሰጠው? እግዚአብሔር ነው። ጳውሎስ ሐዋርያው፣ ጳውሎስ የኢየሱስ ክርስቶስ ባሪያ የሆነው የተለየው ለማ ወንጌል ነው? ለዚህ በነቢያቱ አፍ አስቀድሞ እግዚአብሔር ተስፋ ለሰጠው ወንጌል ነው። So ወንጌል የሚለው ቃል ነው ግንዱ ማለታችን ነው። ሌሎቹ እየተማማርን ስንመጣ ይገቡናል። ወንጌል ምንድን ነው? ወንጌል ሲባል ቶሎ ጭንቅላታችሁ ውስጥ የሚመጣው ነገር ምንድን ነው? ያው ቃሉ የእኛ ስላልሆነ የቃሉ ባለቤቶች ወደ ፈቱበት ፍታቴ ነው መሄድ ያለብን። ከሁለት ቃል የተዋቀረ ነው ወንጌል የሚለው። አንደኛው eu የሚለው ነው። ሁለተኛው አንጌሊዮን ወይም ዩአንጌሊዮን፣ ሁለቱ አንድ ላይ ሲመጡ ማለት ነው። ይሄ prefix ኡ አንጌሊዮን ከሚለው ቃል በፊት ያለው eu የሚለው ወይም eu የሚለው ቃል ደስ የሚያሰኝ መልካም ማለት ነው። አንጌሊዮን ደግሞ ዜና ነው፣ ብስራት ነው። So ደስ የሚያሰኝ ዜና፣ የምስራች፣ መልካም ብስራት፣ መልካም ዜና ማለት ነው። ይሄ በብዙ ቅዱሳን ዘንድ የታወቀ definition ነው። ወንጌል ማለት ምን ማለት ነው? የምስራች ማለት ነው። መልካም ዜና ማለት ነው። ችግሩ ግን መልካም ዜና ሁሉ፣ የምስራች ሁሉ፣ ደስ የሚያሰኝ ዜና ሁሉ ግን ወንጌል አይደለም። እሱ ጋር ሰፊ የሆነ ችግርን አያለው እኔ በዘመኔ። ዘንድሮ ደስ ካሰኘው ሰው እዚህ ጋር ቆሞ የሚናገረው ግለሰብ በእግዚአብሔር ቃል እያስታከከ የመድኃኒታችንን ስም እየጠቀሰ የታዳሚዎችን ግላዊና የጋራ ጉዳይ address የሚያደርግ ግን ደግሞ የሚያስደስታቸውን የትኛውንም ነገር ካወጀ ሰፊው ሕዝብ ይሄንን አይነቱን ምስክርነት ምን አድርጎ ይወስደዋል? ወንጌል ይለዋል። No፣ ወንጌል መልካም ዜና ነው። መልካም ዜና ሁሉ ግን በምንም አይነት ተአምር ወንጌል ሊሆን አይችልም። እሱ ላይ ጥንቃቄ ማድረግ አለብን። ለምን መሰላችሁ? ዘንድሮ አሁን ወንጌል ስለ ጤንነት ነው። ወንጌል ስለ መጠርመስ ነው። ወንጌል ስለ መበልጸግ ነው። ወንጌል ምድራዊ ተግዳሮቶቻችንን ተቋቁመን ስለምናልፍባቸው 6 እና 7 የመሻገሪያ መንገዶች ነው። ወንጌል ስለ ስነ ምግባር ነው። ወንጌል ጥሩ ዜጋ ስለመሆን፣ ስለ ስነ ልቦና ነው። ወንጌል ከሚያስቸግሩን አንዳንድ ተግዳሮቶች እንደምንም ታግለን የምናልፍባቸውን አቅጣጫዎች የምንመረምርበት፣ የምንፈትሽበት አይነት ጉዳይ ሆኗል።
ደግሞም እንደዚህ አይነቱ ወንጌል ነው ሰፊ ተከታይ ያለው። እንደዚህ አይነት ችግሮች ውስጥ እንዳንገባ ጳውሎስ ዝም ብሎ ለወንጌል ተለይቻለሁ ሊለን አልፈለገም። ለምን አይነት ወንጌል እንደተለየ በቂ የሆነ ትንታኔ ከቶበት ነው የጻፈው። ወንጌል የሚለው ቃል በአዲስ ኪዳን መጽሐፍት ውስጥ እንዴት ባለው ሁኔታ ነው የተጠቀሰው የሚለውንም ማየት አለብን። ከሮሜም ወጥተን በሌሎቹ የአዲስ ኪዳን መጽሐፍት ውስጥ ለምሳሌ በማቴዎስ ወንጌል ምዕራፍ 4 ቁጥር 23 ላይ ኢየሱስም እያስተማረ ይላል የመንግስትንም ወንጌል እየሰበከ ነው የሚለው። ዝም ብሎ ወንጌልን እየሰበከ አይልም። የምንን ወንጌል? የመንግስትንም ወንጌል፣ the gospel of the kingdom፣ የእግዚአብሔር መንግስት ወንጌል። አያችሁ፣ ሰፈር አለው ወንጌል፣ empire አለው፣ kingdom አለው፣ አድራሻ አለው ወንጌል ማለት ነው። ማርቆስ ምዕራፍ 1 ቁጥር 1ም ላይ ሄዳችሁ ስታዩ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ይላል። ዝም ብሎ ወንጌል አይልም። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል። ወንጌል ከሚለው ቃል ፊት ለፊት ማርቆስ ያስገባቸው ስሞች ስነ መለኮታዊ ናቸው። አስተምሮ በውስጣቸው አለ። ሐዋርያት ሥራ ምዕራፍ 11 ቁጥር 20 ላይ የጌታ የኢየሱስ ወንጌል የሚል ቃል አለ። ዝም ብሎ ወንጌል የሚለው ብቻ ቃል አይደለም ያለው። እንዲሁም እያነበብን ባለ ነው በዚህ በሮሜ ምዕራፍ 1 ቁጥር 9 ላይ የልጁ ወንጌል ይለዋል ጳውሎስ። በኋላ ስንደርስበት በደንብ እናወራዋለን። ኤፌሶን ምዕራፍ 1 ቁጥር 13 ላይ ደግሞ የድነት ወንጌል ተብሏል ማለት ነው። ስለዚህ በእነዚህ ክፍሎች እንደምናየው at least አሁን ባየናቸው በአዲስ ኪዳን መጽሐፍት ውስጥ እንደምናየው ወንጌል ሙሉ በሙሉ ማለት በሚቻልበት ደረጃ ሄዶ concentrate የሚያደርገው በጌታ በኢየሱስ ክርስቶስና በድነታዊ ዓላማው ላይ ነው ማለት ነው። ሌሎች የሰዎች ምድራዊ አሁናዊ ጉዳዮች ላይ ሄዶ አይደለም ወንጌል land የሚያደርገው፣ በጌታችን በኢየሱስ ክርስቶስና በድነታዊ ዓላማው ላይ ነው። መጽሐፍ ቅዱስ ወንጌል የሚለውን ቃል እንግዳ ከሆኑ፣ ምድራዊ ከሆኑ፣ ሰዋዊ ከሆኑ ሐሳቦች ጋር ደባል አድርጎ አያብራራውም ማለት ነው። በተጠቀመባቸው ስፍራዎች ሁሉ ላይ እንደ prefix ሆኖ ከፊት ለፊት እንደ ቆመ ቃል ሆኖ የምናገኘው ነገር ጌታችን ኢየሱስ ክርስቶስ ነው። እሱም ደግሞ ድነታዊ ዓላማው ላይ specify ያደረገ። ስለዚህ ወንጌልን መጽሐፍ ቅዱስ ባላብራራበት መንገድና መጽሐፍ ቅዱስ ባልጠራበት መንገድ የመጥራት መብቱ የለንም ማለት ነው። ይህንን ቆርጠን መውሰድ አለብን። ስለዚህ ያለው የምን ወንጌል ነው? የመንግስቱ ወንጌል። ያለው የምን ወንጌል ነው? የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ነው ያለው። ያለው ወንጌል የድነት ወንጌል ነው እንጂ የጤና ወንጌል የለም ማለት ነው። አይደለም? የብልጽግና ወንጌል የለም። እንደዚህ ብለን የምንጠራቸው ለራሳችን ምድራዊ ፋይዳ የሚውሉ መጠሪያዎችን ወንጌል ላይ እያጣበቅን የወንጌልን ፍቺ አቅጣጫ መቀየር የለብንም። እንዲህም እንዳናደርግ እግዚአብሔር ይርዳን። Integrity ስለሚያስፈልግ ነው። ወደ ሶስተኛው ሀሳብ እንምጣ። Okay፣ ወንጌል የምስራች ከሆነ፣ የምስራች ሁሉ ደግሞ ወንጌል ካልሆነ፣ የመጽሐፍ ቅዱሱን ወንጌል ወይም በሮሜ ምዕራፍ 1 ላይ አሁን ጳውሎስ እንደሚገልጸው የእግዚአብሔር ወንጌል የሚለው ይሄን የእግዚአብሔርን ወንጌል ወንጌል ያደረገው ምንድን ነው? ወንጌልን ወንጌል ያደረገው ምንድን ነው? ከሌሎች ዜናዎች፣ ከሌሎች መልካም ዜናዎች የተለየ የሚያደርገው ምንድን ነው ብለን መጠየቅ አለብን። ወንጌል ቃሉ በአንደኛው መቶ ክፍለ ዘመን ለሐዋርያቱና ለቤተ ክርስቲያን ብቻ የሚውል ስላልሆነ ማህበረሰቡ ለተለያዩ መልካም ዜናዎች የሚጠቀመውም ቃል ስለሆነ የእግዚአብሔርን መልካም ዜና፣ የእግዚአብሔርን የምስራች፣ የእግዚአብሔርን ወንጌል ከፀሐይ በታች ከመሬት በላይ ካሉ ከሌሎች ሁሉ የምስራቾች፣ ከሌሎች ሁሉ መልካም ዜናዎች የተለየ የሚያደርጉት feature ኦች ምንድን ናቸው? ይህንን ማየት አለብን። አንደኛ ልዩ የሚያደርገው የእግዚአብሔርን ወንጌል ወይም ይህን በሮሜ 1 ላይ ቁጥር 1 እና 2 ላይ የተጠቀሰውን ወንጌል ልዩ የሚያደርገው የዜናው ባለቤት ነው ወይም የወጣበት ምንጭ ነው ልዩ የሚያደርገው። ዜናው ንብረትነቱ የማን ነው?
ወይም የዜናው አዘጋጅ ማን ነው? እኛ እንኳን ባለንበት በዚህ ዘመን የተለያዩ የዜና አውታሮች ማን አላቸው? የዜና አዘጋጅ አላቸው። ዜናውን ያዘጋጀው እገሌ ነው ይባላል። ምንጭ ጠቅሶ፣ የዜናውን source ጠቅሶ ያቀናበረ ያደራጀ ሌላ ሰው አለ። ይሄ ሰው ያዘጋጀውን ደግሞ ዜና ተቀብሎ ለሕዝብ ሁሉ ደግሞ የሚናገር ሌላ ሰው አለ። ልዩ የሚያደርገው የእግዚአብሔርን ወንጌል አንዱ የወጣበት ምንጭ ነው። ኦሪጂኑ ወይም የዜናው ባለቤት ልዩ ያደርገዋል። ለምን መሰላችሁ? ጳውሎስ ይህን ሲጽፍ ለሮም ነዋሪዎች በጣም ግልጽ ነው። የእግዚአብሔር ወንጌል እንዲል የሚያስገድደው ነገር አንዱ በሮማውያን ዘንድ ስለ ወንጌል ያለ መረዳት ነው ማለት ነው። ለምንድን ነው ለነሱ አዲስ አይደለም evangel የሚለው ቃል ወይም ወንጌል የሚለው ቃል? በተለያየ ማህበራዊ ህይወት ውስጥ ያውቁታል። ለነሱ ወንጌል ማለት ደስታ ነው፣ ፌሽታ ነው፣ ፈንጠዝያ ነው፣ ድግስ ነው። ይሄ እንዴት ሊሆን ይችላል? ነገስታት ሲሾሙ፣ የጦር መኮንኖች ድልን ተቀናጅተው ሲመጡ፣ የሮምንን empire ግዛት ሲያስፋፉ፣ እንደዚህ ያሉ ቀኖች ላይ ሮማውያን ያንን ድል ያንን መልካም ዜና ወንጌል ብለው ይሉታል ማለት ነው። ስለዚህ ያውቁታል። ጳውሎስ አሁን ለወንጌል ተለየው ቢላቸው what if ለአጼዎቻቸው ወንጌል ቢሆን፣ what if ለጦር መኮንኖቻቸው ወንጌል ቢሆን፣ ሮም እንደ empire ለዜጎቿ እያበሰረች ላለችው በተለያየ ጉዳይ ላይ ለሚያጠነጥን መልካም ዜናስ ቢሆን፣ እንዲህ ባለ መልኩ እንዳይረዱት ለእግዚአብሔር ወንጌል ተለየው ነው። እንደዚህ አይነቱን orientation ጌታ ይስጠን። አያችሁ፣ ከዚህ ለመለየት ፈልጓል ጳውሎስ። እኔ የተለየሁለት ደግሞም አሁን በሮም ላላችሁት ልሰብክላችሁ የተዘጋጀሁለት ወንጌል እናንተ በምትኖሩበት empire ውስጥ ከዚህ ቀደም በተለያየ አጋጣሚ የሰማችሁት ወንጌል አይደለም። ምንጩ ይሄ አይደለም፣ ይሄ ምድር አይደለም፣ የእናንተ ስርወ መንግስት አይደለም፣ ከላይ የሆነ ነው፣ ከእግዚአብሔር የሆነ ነው። ይሄ ማለት ምን ማለት መሰላችሁ? የዜናው ምንጭ ነው፣ የዜናው ባለቤት ነው፣ source ኡ ነው። አንዱ distinguishing mark ኡ ይሄ ነው ማለት ምን ማለት መሰላችሁ? የዜናው ትርጉም ያለው፣ የዜናው ፍቺ ያለው በሰሚዎቹ ዘንድ አይደለም፣ ባሰሚዎቹም ዘንድ አይደለም። መልእክቱ ዜናው በተሰጣቸው ወይም ዜናው ይድረስላቸው፣ ይሄ ዜና በጆሮቻቸው ውስጥ ይጨመር ተብለው የታሰቡት ተደራሲያኑ ጋር አይደለም የዜናው ትርጉም ያለው። ይሄንንም ዜና ከባለቤቱ ተቀብሎ ለሕዝቡ እያበሰረ ያለው መልእክተኛም ጋር አይደለም definition ኑ ያለው። ፍቺው ያለው ማን ጋር ነው? ራሱ ባለቤቱ ጋር ነው። ራሱ አዘጋጁ ጋር ነው። እሱን ደግሞ በስም ጠቅሶታል፣ እግዚአብሔር ይባላል። ስለዚህ የእግዚአብሔር ወንጌል ነው። አያችሁ፣ ይሄንን መጽሐፍ ቅዱሳዊ ስረ መሰረት ሳንይዝ ዝም ብለን ስለ ወንጌል ካወራን በቁጥራችን ልክ ወንጌል ሊበዛ ነው፣ በአተያየታችን ልክ ሊሆን ነው ፍቺው ማለት ነው። ከዚህ ደግሞ እግዚአብሔር ይጠብቀን። ቀላል ምሳሌ መጠቀም እንችላለን። ይሄ ምለውን ለማስረዳት አንድ ምሳሌ ልጠቀም። አሁን በእኔና በእናንተ መካከል እኔ 6 ቁጥርን ብጽፍ እናንተ የምታዩት ስንት ቁጥርን ነው? 9ን ነው። ለእኔ ግን የሚታየኝ ስንት ቁጥር ነው? 6 ቁጥር ነው። በመካከላችን 6 እና 9 ነው እንደ ያለው? አንድ ቁጥር ነው ያለው፣ አንድ object ነው ያለው። እናንተ የምታዩት ሌላ ነው፣ እኔ ደግሞ የማየው ሌላ ነው። ስለዚህ አንዱን ጉዳይ በተመለከተ ሁለት የተለያዩ ፈጽሞ ሊገናኙ የማይችሉ መልሶች ነው ያሉት። ዳኛ ብናስቀምጥ ከሁለታችን ትክክሉ ማን ነው ታዲያ ቢባል the obvious የተለመደው የብዙ ሰው መልስ ሁለቱም ትክክል ናቸው የሚለው ነው። እንዴት ነው በአንድ ጉዳይ ላይ ሁለት የተለያዩ መልሶች ከሁለት የተለያዩ አካላት መንጭተው ትክክል መሆን የሚችሉት? እንዳየንበት angle ነው አይደል የሚባለው? እናንተ ከዛ angle አያችሁና 9 ታያችሁ፣ እኔ ከዚህ angle አየሁና 6 ታየ። ስለዚህ ሁለታችንም በአንጻራችን ትክክል ነን ወደሚል ወደ relativism፣ ወደ አንጻራዊነት ያጋደለ አመለካከት መፍጠር አንችልም።
የዚህ ቁጥር ትክክለኛው መልስ ያለው እናንተም ጋር አይደለም፣ እኔም ጋር አይደለም፣ የጻፈው እጅ ጋር ነው ያለው። የጻፈው ግለሰብ ጋር ነው ያለው። የጻፈው ሰው እንዳለው ነው ይሄ ጥቁር እንጂ እኔ ወይ እናንተ እንዳየነው አይደለም። ስለዚህ ወንጌልን እንደየቆምንበት angle፣ እንደተከተትንበት ቤተ እምነት፣ እንደ ስነ መለኮት ዝንባሌያችን፣ እንደ አስተምህሮ ዝንባሌ፣ እንደ ism ዝንባሌያችን ወይም የሆነ የቆምንበት ሳጥን ውስጥ ሆነን እያየነው በተረዳነው መልኩ ባየንበት angle በዚያ አቅጣጫ በታየን ልክ የመተንተን የመተርጎሙ authority የለንም። ባለቤቱ እንዳለው ነው። ዜናውን ያዘጋጀው አካል እንደተናገረው ነው የወንጌል ፍቺ። ገላትያ ምዕራፍ 1 ቁጥር 11 ላይ ጳውሎስ ይህን አሁን የምናወራውን ጉዳይ በተመለከተ ለገላትያ ሰዎች ይጽፍላቸዋል። ለምን መሰላችሁ? የገላትያ ሰዎች በሐዋርያነቱ ላይ ጥርጣሬ አላቸው። ለዚህ ነው ገላትያ ምዕራፍ 1 ከቁጥር 1 ጀምሮ በሰው ወይም ከሰው ሐዋርያ ያልሆነ፣ እኔን እነ ጴጥሮስ አልሾሙኝም፣ ሌሎች ሐዋርያት አይደሉም እኔን ሐዋርያ አድርገው ordain ያደረጉኝ፣ ራሱ እግዚአብሔር የልጁን ወንጌል እንድሰብክ ሐዋርያ አድርጎ ሾሞኛል ብሎ ይከራከራቸዋል። እሱ እየሰበካችሁ ያለው ወንጌል እሱ ካየበት ቦታ አንጻር ትክክል አይደለም፣ እኛ የ Judaism እምነት አስተማሪዎች የምናስተምራችሁ ወንጌል ነው ትክክል ብለው በገላትያ ያለችዋን ቤተክርስቲያን እየበጠበጡ ላሉ ሰዎች ነው። ወንድሞች ሆይ ይላቸዋል፣ በእኔ የተሰበከ ምን ወንጌል። አያችሁ፣ በማ የተሰበከ ነው? በጳውሎስ የተሰበከ ወንጌል ነው እንጂ የጳውሎስ ወንጌል ግን አይደለም። በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። አዲሱ መደበኛ ትርጉም ሰው ሰራሽ እንዳልሆነ ይላል። ሰው ሰራሽ፣ ሰው ራሱ ያዘጋጀው፣ ሰው የቀመመው፣ ሰው የደረሰው፣ ሰው script አድርጎ construct ያደረገው አይደለም። ምኑ? በእኔ የተሰበከው ወንጌል እና ምንድን ነው? ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም፣ ደግሞስ አልተማርኩትም። የተለያችሁለት ወንጌል የሰው እንዳይሆን እግዚአብሔር ይርዳችሁ። አዎ፣ ብዙዎች ዛሬ ለክርስቶስ ወንጌል አይደለም የተለዩት፣ ለሆኑ ሰዎች ወንጌል ነው የተለዩት። የሆነ ሰው በጌታ ስም መጽሐፍ ቅዱስን ታኮ ላበሰራቸው፣ የእነሱን ደግሞ ስሜት ከፍ ለሚያደርግ በጣም temporal ለሆነ ወንጌል፣ መልካም ዜና ነው የተለዩት። ሰው ሰራሽ ለሆነ ወንጌል። አየህ፣ ሰው ይሰራዋል ማለት ነው። የሆነ ሰው እዚህ ጋር ቆሞ ይጋግረዋል ማለት ነው። ሰው ሁሉ እንዲመገብ አድርጎ፣ ሰው ሁሉ እንዲቆርሰው አድርጎ አመቻችቶ በራሱ መንገድ ሊያዘጋጀው የሚችል ወንጌል አለ ማለት ነው። ለሱ አልተለየሁም። በእኔም እየተሰበከ ያለው ወንጌል እንደዛ አይነት አይደለም። ክርስቶስ ገልጦልኛል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ ምን ይላል ጴጥሮስ? ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ መምጣቱ የነገርናችሁ እኮ ይላል አዲስ መደበኛ ትርጉም። የነገርናችሁ እኮ የእርሱን ግርማ በዓይናችን አይተን እንጂ በሰው ጥበብ የተፈጠረውን ተረት ተከትለን አይደለም። ግርማውን አይተን ነው። ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ መምጣቱ የነገርናችሁ እኮ የእርሱን ግርማ በዓይናችን አይተን እንጂ በሰዎች ጥበብ የተፈጠረውን ተረት ተከትለን አይደለም። ሰው በጥበቡ፣ ሰው ከራሱ በሆነ መነሳሳት፣ ሰው ከራሱ በሆነ cleverness እንደዛ አድርጎ የተጠበበበትን የቀመመውን ግን ምን ተረት ይለዋል ጴጥሮስ። እሱን ተከትለን አይደለም ስለ ጌታ መምጣት እያወራናችሁ ያለ ነው። ግርማውን አይተን ነው፣ ክብሩን አይተን ነው። እሱን ሕይወት ጌታ ያብዛልን። አያችሁ፣ መጠንቀቅ አለብን። እኛም የጳውሎስን ፈለግ መከተል አለብን። የእግዚአብሔር ወንጌል እያልን ማለት ነው። ወንጌል ብቻውን ፍቺ ሊሆን አይችል። የትኛው ወንጌል? የማ ወንጌል? ማን የሰበከው ወንጌል? የቱ ጋር ተጽፎ የተቀመጠው ወንጌል? የእግዚአብሔር ወንጌል። ለምንድን ነው እንደዚህ ማለት ያለብን? አይደለም የእግዚአብሔር ወንጌል ተራ የሀገር ዜና፣ የሀገር ወንጌል፣ የሀገር ዜና፣ የሀገር ብስራት ራሱ fake news ያጨናንቀዋል። አይደለም እንዴ? አዎ፣ fake news እኮ ሀገር ገልብጦ ያውቃል። ትልልቅ regime ኦችን ቀይሮ ያውቃል። ትልልቅ ሀገራትን አፈር ከድሜ አብልቶ ያውቃል። ምን? Fake news። Fake news መስራቹ አይታወቅም። የሆነ ሳጥን ውስጥ ይገባሉ፣ ኮምፒውተር ይጠቀማሉ። ከዛ የሆነውንም ያልሆነውንም እውነቱን ከውሸቱ ጋር እያሳከሩ ሰዎች ሁሉ እንዲያዩት በሚያጓጓ በጣም attractional በሆነ theme ይለቁታል። ሰዎች እውነት መስሏቸው ይነዳሉ፣ ወደ ገደል ይገባሉ። ስለዚህ የእግዚአብሔር ወንጌል ከሌሎች ወንጌሎች የሚለይበትን ምልክቶች የማወቅ መንፈሳዊ ኃላፊነት አለብን። እውነቴን ነው የምላችሁ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 2 ላይ ለተሰሎንቄ ሰዎች ጳውሎስ የሚለውን ተመልከቱ። አንደኛ ተሰሎንቄ ምዕራፍ 2 ከቁጥር 3 ጀምሮ ልመናችን ይላል ከስህተት ወይም ከርኩሰት ወይም ከተንኮል አልነበረምና። የትኛው ልመናችሁ? ወደ እናንተ ተሰሎንቄ ወዳላችሁት ወደ እግዚአብሔር ማህበር ለመምጣት መጥተን የእግዚአብሔርን ቃል ለእናንተ ለማካፈል እግዚአብሔር እንዲረዳን ስንለምነው፣ ስንጸልይ፣ ስንጠይቀው ወደ እናንተ የመምጣት ፍላጎታችን፣ ወደ እናንተ የመምጣት ጸሎታችን ከነዚህ ከሶስት ነገሮች የጸዳ ነው። ከየትኞቹ? ከስህተት ወይም ከርኩሰት ወይም ከተንኮል አልነበረም። Defiled ከሆነ ልብ፣ ከረከሰ ገንዘብ ሀብትን የእናንተን ንዋይ ለመዝረፍ ከተዘጋጀ ልብ አይደለም ይላቸዋል። ደግሞ ከእናንተ በአንዱም እንኳ እንዳንከብድበት ብለን ሌትና ቀን ሳንታክት በትጋት እየሰራን የእግዚአብሔርን ወንጌል ሰበክናችሁ እኮ ነው። እንደዚህ ንጹሕ በሆነ መነሳሳት ነው እያለ ያለው እንጂ ከተንኮል አልነበረምና። ነገር ግን ይላል ቁጥር 4 ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁ እንናገራለን ይላል። ይህን ህይወት ጌታ ያብዛልን። ስለዚህ ወንጌል ምንድን ነው ማለት ነው? አደራ ነው። ማንም ሰው እንደወደደ ቡጭቅ እያደረገ ምርግ የሚያደርገው፣ ሁሉ ሰው መጥቶ እንደወደደ የሚለማመድበት script አይደለም፣ አደራ ነው። እግዚአብሔር ደግሞ ለሁሉ ሰው አደራውን አልሰጠም። አደራ ከተቀበላችሁ የትኛውም አደራ ከተቀባዩ ይልቅ ለሰጪው ምንድን ነው? እንቁ ነው። ለሰጪው የከበረ treasure ነው። ትኩረት ይፈልጋል። በተቀባዩ ዘንድ ጥንቃቄ ይፈልጋል፣ እንክብካቤ ይፈልጋል። አያችሁ፣ ወንጌል ማለት ለእኛ እያለ ነው ጳውሎስ ከእግዚአብሔር እጆች እንዴት የተቀበልነው ነው? በአደራ መልክ የተቀበልነው አደራ ነው። የእኛ አይደለም። ንብረትነቱ የማን ነው? የሰጪው ነው። እግዚአብሔር ደግሞ ወንጌሉን በአደራ መልክ ሲሰጠን በፊቱ እንዴት ሆነን አግኝቶን ነው? የታመንን ሆነን አግኝቶን ነው። እግዚአብሔር አየህ ለታማኞቹ ብቻ ወንጌልን አደራ ይሰጣል። የወንጌልን አደራ ለመቀበል እግዚአብሔር ታማኝ ሆነን ያግኘን። ታማኝ በምን? በገንዘብ ታማኝ፣ context ውስጥ ገንዘብ አለ። በምን? በዝና ታማኝ፣ በክብር ታማኝ፣ በህይወት ጥራት ታማኝ፣ በዲስፕሊን ታማኝ፣ እንደዚህ ባሉ ህይወቶች ታማኝ ለሆኑት ወንጌሉን አደራ ይሰጣል። እግዚአብሔር እሱን ታማኝነት ያብዛልን። ምንድን ነው ወንጌልን ከሌሎች የእግዚአብሔርን ወንጌል ከሌሎች ወንጌሎች ልዩ የሚያደርገው? የዜናው ባለቤት ማን ነው? እግዚአብሔር ነው። የወጣበት ምንጭ ማን ነው? እግዚአብሔር ነው። የዜናው አዘጋጁ ማን ነው? እግዚአብሔር ነው። ሁለተኛው የዜናው ይዘት ነው። Content ኡ፣ የዜናው ባህሪዮት substance ኡ ወይም የዜናው መልእክት ከሌሎች ዜናዎች መልእክታት ሁሉ፣ ከሌሎች ዜናዎች content ኦች ሁሉ የተለየ ያደርገዋል። ምን ማለታችን ነው? ይሄ ማለት ለምሳሌ በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ መልአኩ በወቅቱ በጎቻቸውን ለሚጠብቁት እረኞች ምንድን ነው ያላቸው? ታላቅ ደስታ የምስራች አይደለም የሚለው፣ እነግራችኋለሁ ዛሬ በዳዊት ከተማ ተወልዷል አይልም አይደለም። ስለተወለደው ልጅ ምንነት ጠንካራ በሆኑ ቃላቶች ነው መልአኩ የሚገልጸው። ማን የተወለደው? ዛሬ በዳዊት ከተማ መድኃኒት አይደለም ክርስቶስ ማን የሆነ ጌታ የሆነ ተወልዷል። ዜናው content አለው። ገብቷችኋል አይደለም? ታላቅ ደስታ የምስራች ልነግራችሁ ነው ተወልዷል አላለም። ታላቅ ደስታ የምስራች ልነግራችሁ ነው ልጅ ተወልዷልም አላለም። ታላቅ ደስታ የምስራች ልነግራችሁ ነው ልጠረምሱ ነው አላለም። የምስራች ልነግራችሁ ልትባረኩ ነው፣ ጎተራችሁ ሞልቶ ሊፈስ ነው፣ ከእጃችሁ የወጣው ነገር እጃችሁ ውስጥ ሊገባ አላለም። ታላቁ ደስታ ለመልአኩ፣ ታላቁ ደስታ ለሕዝብ ሁሉ የሚሆነው የምስራች ክርስቶስ ተወልዷል ነው። መሲሁ እንጠብቀዋለን ብለው ተስፋ የሚያደርጉት ሙሴ በሕግ ነቢያት በትንቢት የተናገሩለት መሲሁ ተወልዷል። መድኃኒት ተወልዷል። ክርስቶስ ተወልዷል። መድኃኒት ነው፣ መሲህ ነው፣ ጌታ ነው። ክብር ለታላቅ ስሙ ይሁን። ስለዚህ ወንጌል ስንት ይዘት ነው ያለው? አንድ ይዘት ነው ያለው። አንድ content ነው ያለው። አንድ content ነው ያለው። አንድ ባህሪዮት፣ አንድ substance ነው ያለው። ያ substance፣ ያ content፣ ያ መልእክት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ወንጌል 10 content የለውም አይደለም? 10 ይዘት የለውም። 10 ይዘት የለውም። 10 መልእክት የለውም። 30 መልእክት የለውም። ወንጌል ታላቁ የእግዚአብሔር የምስራች አንድ መልእክትን በውስጡ ይዟል፣ ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ የወንጌል ሰባኪ ነኝ በሚል ማዕረግ እዚህ ፑልፒት ላይ ማንም ሰው ቆሞ ዛሬ ታላቅ ደስታ ይሆንላችኋል፣ ዛሬ ከሐዘናችሁ ይወጣል ብሎ ነገር ግን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አንዳች ነገር ካላወራ እሱ የሰበከው ወንጌል የእግዚአብሔር ወንጌል አይደለም። የእግዚአብሔርን የምስራች አላወራም። ምናልባት ሰሚዎቹ ሊወዱ የሚፈልጉትን ለጆሮአቸው የሚጥማቸውን እሱም ደግሞ ቢናገር እንጀራ የሚበላበትን ወንጌል ነው። ሰው ሰራሽ ወንጌል ማለት ይሄ ነው። እግዚአብሔር ከዚህ ጥፋት ይጠብቃል። Content ኡ ልዩ ያደርገዋል። ማርቆስ ምዕራፍ 8 ቁጥር 35 ላይ ምን ይላል ጌታችን? ነፍሱን ሊያድን የሚወድ ሁሉ ያጠፋታል ይላል። ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ምን ያደርጋታል? ያድናታል። ስለማ? ስለ እኔና ስለ ወንጌል። ማርቆስ 10:29 እስከ ቁጥር 30 ስለ እኔና ስለ ወንጌል ቤትን ወይም እርሻውን የተወ ይላል። አያችሁ፣ ጌታ ኢየሱስ ክርስቶስ ወንጌልን ከማ ጋር identify ያደርገዋል? ከራሱ ጋር ማለት ነው። እኔ ወንጌል፣ ወንጌል እኔ እያለን ነው። የዜናው ይዘት ማን ነው ማለት ነው? መድኃኒታችን ኢየሱስ ክርስቶስ ነው። እዚህ ጋር አቋም መውሰድ አለብን። እኔና እናንተ የወንጌል መልእክት አይደለንም። በደንብ ስሙኝ። እኔና እናንተ የወንጌል ምን አይደለንም? መልእክት አይደለም። የወንጌል content አይደለንም። ጌታ ኢየሱስ ብቻ ነው የወንጌል content። ስለዚህ ወንጌል ስለ እኔ አይደለም። ወንጌል ስለ እኛ አይደለም። ስለ ማናችንም አይደለም። ወንጌል የእግዚአብሔር ወንጌል የመሆኑ ብቸኛው ማሳያ content ኡ ማ ሲሆን ነው? ኢየሱስ ክርስቶስ ነው። ምክንያት አለው ጳውሎስ ለእግዚአብሔር ወንጌል ተለየው ሲል እንድናቅለት የፈለገው ነገር አንዱ ይሄ ነው። ሶስተኛ ወንጌልን ወንጌል ያደረገው ምንድን ነው? ሶስተኛ የዜናው ዓላማ ነው። የተነገረበት ምክንያት፣ የቆመለት አጀንዳ፣ ጉዳዩ፣ አርዕስቱ፣ ዓላማው ልዩ ያደርገዋል ከሌሎች ዜናዎች። ማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ ይህንን እናገኛለን። መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ፣ ይፈሩ ነበርና ለማንም አንዳች አልነገሩም። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት ባጭሩ ተናገሩ። ከዚህም በኋላ ይላል ኢየሱስ ራሱ ምን ይላል? ለዘላለም ድህነት የሆነውን የማይለወጠውን ምን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ላከው ይላል። ዓላማ አለው ይሄ ወንጌል አይደለም? ዓላማ አለው፣ ምክንያት አለው። የተነገረበት ራሱን የቻለ ግልጽ የሆነ አጀንዳ አለ። እርሱም ምንድን ነው? ለዘላለም ምን ድነት፣ ለዘላለም ሕይወት የሆነውን ቅዱስ ወንጌል ይለዋል። ምንድን ነው የወንጌል ዓላማ? የዘላለም ሕይወት ነው። ይህንን በጣም underscore ማድረግ አለብን።
አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 ላይ ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ ምን የምትሆኑበትን የምትድኑበትን ወንጌል አሳስባችኋለሁ። ምንድን ነው ዓላማው? ሰዎችን ማዳን ነው። ማዳን ነው። ከእግዚአብሔር ጋር ሕጋዊና ትክክለኛ ግንኙነት እንዲኖራቸው ማስቻል ነው ወንጌል። ዓላማው ከዚህ ምድር ከየትኞቹም ዜናዎች የተለየ ያደርገዋል። ያም ደግሞ ዓላማ ድነት ነው፣ የዘላለም ሕይወት ነው። ስብከት በለው፣ ትምህርት በለው፣ መዝሙር በለው፣ ይዘቱ ማዕከላዊ መልእክቱ ክርስቶስ ካልሆነ፣ ዓላማው ሲነገር ሲወራ ዓላማው ሰዎች ከእግዚአብሔር ጋር ያላቸው ግንኙነትን address ማድረግ ካልሆነ ጩኸት ነው። በቃ ጩኸት ነው። ጩኸትን ሰምተን ነው የወጣነው። ጮኸውብን ነው የለቀቁን። ይሄንን address የማያደርግ ከሆነ ማለት ነው። አዎ፣ ዓላማው ድነት ነው። የምትበለጽግበት ሰባት መንገዶች፣ ከሰዎች ጋራ ጥሩ የሆነ ተግባቦትን የምትፈጥርባቸው ስምንት የ communication skill ኦች ብሎ ወንጌል የለም፣ የለም። ወንጌል ዜናው በዚህ ደረጃ የቀጠነ አይደለም። ወንጌል አንድ ነገር ነው፣ ኃጢአተኛ ነህ ይላል። ወንጌል አንድ ነገር ነው፣ መቀደስ የምትችለው በልጁ በኢየሱስ ክርስቶስ በማመን ነው ይላል። ከዚህ ውጭ ተስፋ የለህም ይላል። ምንድን ነው ወንጌልን ከነዚህ ሁሉ ብስራቶች ልዩ የሚያደርገው? ዓላማው ነው። ዓላማው የዘላለም ሕይወት ነው። ባለጠጋ ለመሆን ክርስትና መስፈርት አይደለም። ባለጠጋ ለመሆን ኢየሱስ አያስፈልገውም። ሰው ኢየሱስን ሳይቀበል ባለጠጋ ስላለ ጥሩ ዜጋ ለመሆን ክርስትና መስፈርት አይደለም። ከእግዚአብሔር ጋር ግን ለመታረቅ፣ ከሚመጣው ቁጣ ለመዳን፣ ከእግዚአብሔር ጋር ሕጋዊና ትክክለኛ ግንኙነትን ለመመስረት፣ የዘላለም ሕይወትን ለመቀዳጀት፣ ከባህር እሳት ለማምለጥ ግን መስፈርት ነው የእግዚአብሔር ወንጌል። ዓላማው ማነስ የለበትም። ዓላማው ተራ መሆን የለበትም። እዚህ ምድር የሚቀር ተድላና ንዋይ መሆን የለበትም። ዓላማውን መጽሐፍ በግልጽ ስለሚያወራ። አራተኛው የእግዚአብሔርን ወንጌል ከሌሎች ወንጌሎች ልዩ የሚያደርገው የዜናው አድማስ ነው፣ scope ኡ ወይም የዜናው audience ወይም ተደራሲው ወይም እንዲሰማው፣ ይሄንን ዜና እንዲሰማ የታሰበው ሕዝብ፣ የሚጠበቀው ሕዝብ ልዩ ያደርገዋል የእግዚአብሔርን ወንጌል። እዚሁ ቅድም ባየነው ሉቃስ 2:10 ላይ ምንድን ነው የሚለው መልአኩ? ለማ ሁሉ የሚሆን፣ ለሕዝብ ሁሉ የሚሆን ነው የሚለው። ለሁሉ የሚሆን ዜና የእግዚአብሔር ወንጌል ብቻ ነው። ሁሉም መልካም ዜናዎች ለሁሉ ሰው አይሆኑም። የጤንነት ወንጌል ጤናውን በስፖርት ለሚጠብቅ ግለሰብ አይሆንም። ጎበዝ ነው ጤንነቱን ሲጠብቅ። የገንዘብ ወንጌል ባለጠጋ ለሆነ ሰው አይጠቅመውም። የእግዚአብሔር ወንጌል ግን ለማ ሁሉ የሚሆን ነው፣ ለሰው ሁሉ የሚሆን። ምን ማለት ነው? ይሄ ማለት ሮሜ 3 ላይ ስንሄድ እናየዋለን። ሁሉ ኃጢአትን ምን አድርጓል? ሰርተዋልና ሁሉ የእግዚአብሔር ክብር ምን ሆኗቸዋል? ጎድሏቸዋል። ሁሉ ሰው ከእግዚአብሔር ጋር ሕጋዊና ትክክለኛ ግንኙነትን መመስረት የሚችልበት ብቸኛው ዜና የእግዚአብሔር ወንጌል ነው እያለ ለሁሉ ሰው፣ የሁሉ ሰው ደግሞ የጋራ አስፈልጎት፣ የሁሉ ሰው የጋራ need አለ። እሱም ምንድን ነው? ጽድቅ። ኢዮብ የጠየቀው ጥያቄ ነው። ማን ነው? በልዳዶስም ጠይቆታል። ሰው በእግዚአብሔር ፊት ጻድቅ ይሆን ዘንድ አይደል የሚለው? ከሴትስ የተወለደ በእግዚአብሔር ፊት ጻድቅ ይሆን ዘንድ እንዴት ይችላል? እንዴት ይችላል? ጨረቃ እንኳን በፊቱ ምን አይደለም? ብሩህ አይደለም። ከዋክብት በፊቱ ምን አይደሉም? ንጹሐን አይደሉም። አይደለም ብስብስ የሆነው ሰው ይለዋል በልዳዶስ። አይደለም ብስብስ የሆነው ሰው ይቅርና ይሄንን ጥያቄ የሚመልሰው መልእክት የትኛው ብስራት ውስጥ ነው ያለው? የእግዚአብሔር ወንጌል ውስጥ ነው ያለው። እንዴት ነው በእግዚአብሔር ፊት ከኃጢአት የተወለደ፣ በኃጢአት የተጸነሰ፣ በአዳም ኃጢአት already የሞተ፣ በበደሉ የሞተ ሰው ከእግዚአብሔር ጋር ትክክለኛና ሕጋዊ ግንኙነት የሚሰራበትን መንገድ የሚጠቁም ወንጌል የሁሉ ሰው አስፈልጎት ነው። ሁሉ ከኃጢአት በታች ስለሆነ። ዮሐንስ 3:16 ሁላችን የምናውቀው የምንወደው ጥቅስ፣ በእርሱ የሚያምን ሁሉ ምን እንዲኖረው? የዘላለም ሕይወት እንዲኖረው እንጂ ምን እንዳይሆን፣ እንዳይጠፋ። ይህ ነው ወንጌል። ሁሉ ሰው ይፈልገዋል። ስለዚህ የእግዚአብሔርን ወንጌል ከሌሎች ወንጌሎች ልዩ የሚያደርገው ቢያንስ እነዚህን አራት ነጥቦች መያዝ ጥሩ ነው። የጳውሎስንም ሆን ብሎኝነት በእነዚህ ነገሮች ውስጥ ማየት እንችላለን። Intentionality እንዳለው አሁን ልብ እያላችሁ ነው። የእግዚአብሔር ወንጌል ለእግዚአብሔር ወንጌል ተለይቻለሁ ማለቱ ማለት ነው። ሌላው የተጠቀመው ቃል አለ። በነቢያቱ አፍ በቅዱሳት መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ነው አይደል የሚለው። ምን ማለቱ ነው? በነቢያቱ አፍ በቅዱሳት መጽሐፍት ሁለት ሀሳብ አይደለም። በነቢያቱ አፍ እና ደግሞ በቅዱሳት መጽሐፍት አይደለም ሀሳቡ፣ አንድ ሀሳብ ነው። By the prophets in the Holy Scriptures፣ በነቢያቱ አፍ በቅዱሳት መጽሐፍት። ይህን ማለት ለምን አስፈለገ ነው? ሉቃስ ወንጌል ምዕራፍ 24 ቁጥር 44 እስከ ቁጥር 49 ባለው ክፍል ውስጥ ጌታችን የተናገረው ንግግር አለ። ምን አለ ጌታችን? በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በሙሴ ሕግ በነቢያትና በመዝሙራት። ይሄ ማለት ምን ማለት ነው? በሙሴ ሕግ፣ የሙሴ ሕግ ያለው ከሁለቱ ኪዳናት ውስጥ የት ውስጥ ነው ያለው? በብሉይ ኪዳን ውስጥ ነው። የነቢያቱ ትምህርት፣ የነቢያቱ ምስክርነት፣ የነቢያቱ forecasting የት ውስጥ ነው ያለው? በብሉይ ኪዳን ውስጥ ነው። መዝሙራት ይላቸዋል። የመዝሙራት መጽሐፍት ያሉት የት ውስጥ ነው? በብሉይ ኪዳን መጽሐፍት ውስጥ ነው። ስለዚህ በነቢያቱ አፍ በቅዱሳት መጽሐፍት ወይም በሕጉ መጽሐፍ፣ በነቢያቱ መጽሐፍ፣ በመዝሙራት መጽሐፍ ስለ ክርስቶስ የተነገረው የትኛውም ነገር ያ የእግዚአብሔር ዜና ነው። በነቢያቱ፣ በመዝሙራት፣ በሕጉ መጽሐፍ ስለ ክርስቶስ ብዙ ነገር ተብሏል፣ ራሱ ጌታችን እየመሰከረ ስለሆነ። በዚያን ጊዜ ግን በሕጉም በነቢያቱም በመዝሙራቱም ስለ ክርስቶስ ሲነገር በዚያ ጊዜ ያ ንግግር ተስፋ ነው። በዚህ ጊዜ ግን አካል ለብሷል ማለት ነው። ስለዚህ ጳውሎስ በጥንቃቄ ነው በነቢያቱ አፍ በቅዱሳት መጽሐፍት እግዚአብሔር አስቀድሞ ምን ላደረገው? ተስፋ ለሰጠው በዛ ወንጌል ነው የተለየሁት እያለ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 ላይ ይህንኑ ለጢሞቴዎስ ይነግረዋል። ከሕፃንነት ጀምረህ ይለዋል። ተመልከቱ፣ አንዳንዶች እየሳቱና እያሳቱ በክፋትም ምን እየሆኑ እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ቁም ይለዋል። ከማን እንደተማርከው ታውቃለህና። ለምንድን ነው ጢሞቴዎስ ከሌሎች ሰዎች በተለየ ሁኔታ በተማረበትና በተረዳበት ነገር ላይ ጸንቶ እንዲቆም የሚፈቀድለት? የተማረው ትምህርት፣ የተረዳው መረዳት ምንጩ ከየት የመጣ ነው? ከሕፃንነት ጀምረህ አይደለም የሚለው? ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት፣ የብሉይ ኪዳን መጽሐፍት፣ የሕጉን መጽሐፍ፣ የነቢያቱን የመዝሙራትን መጽሐፍት ምን አድርገሃል? አውቀሃል ይለዋል። አውቀሃል እያለ ያለው ገብቷችኋል? ጢሞቴዎስ አንተ ጸንተህ ልትቆምባቸው ልትመራባቸው የሚገቡ እነኚህ ቅዱሳት መጽሐፍት አንድን ጥበብ ሰጥተውሃል። ምንድን ነው ያ ጥበብ? ኢየሱስ ክርስቶስን በማመን መዳን ይገኛል የሚል ጥበብ። ምንድን ነው የእግዚአብሔር ወንጌል ይዘቱ? ኢየሱስ ክርስቶስን በማመን ምን ይገኛል? መዳን ይገኛል። ስለዚህ በነቢያቱ አፍ በቅዱሳት መጽሐፍት እግዚአብሔር የሰጠው ያ ተስፋ የማ ወንጌል ነው? የእግዚአብሔር ወንጌል። ለእነሱ የተስፋው ወንጌል ነው። ለእኛ ግን አሁን የቤተ ክርስቲያን ወንጌል ነው። እሱም ኢየሱስ ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 ጀምሮ ወንድሞች ሆይ የሰበኩላችሁን፣ እንዴት በጣም identify እንደሚያደርገው ተመልከት። የእግዚአብሔርን ወንጌል የሰበኩላችሁን ደግሞም የተቀበላችሁን በእርሱም ደግሞ የቆማችሁት በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉም በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ። እየሰበኩላችሁ ያለሁት ወንጌል ምንጩ በነቢያቱ አፍ በቅዱሳት መጽሐፍ እግዚአብሔር የተረከው ነው። መጽሐፍ እንደሚል የጌታችን ሐዋርያት አንዱ ባህሪያቸው ይሄ ነው። እንዲህ ተብሎ እንደተጻፈ የሰበኩላቸውን ወንጌል ከአየር ላይ አይደለም ያወረዱት። እንደ አንዳንድ እንደ ዘመኑ ሰዎች ይህን ትምህርት በቃ እኔ ተቀብዬዋለሁ፣ የዚህ ትምህርት መስራችና የዚህ ትምህርት ሞጁል አቅራቢ እኔ ነኝ አላሉ። መጽሐፍ እንደሚል ነው ያሉት። ለምን አስፈለገ ነው? ለምን የእግዚአብሔር ወንጌል ብቻ ማለት አይበቃም ወይ? ለምን በነቢያቱ አፍ በቅዱሳት መጽሐፍ አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ማለት ለምን አስፈለገ? ለምን መጠቀስ ኖረባቸው ነቢያት፣ ቅዱሳት መጽሐፍት የሚለው? አንደኛው ምክንያት ልብ አድርጉ፣ የኢየሱስ ክርስቶስን ወንጌል እንግዳ እና አዲስ ትምህርት አድርገው የሚያስቡ ሰዎች ነበሩ በነ ጳውሎስ ዘመን። አንዱም እነ ጳውሎስ ሌሎችም ሐዋርያት ስደት ያመጡባቸው የነበሩ የአይሁዳውያን እምነት አስተማሪዎች የክሳቸው መሰረት አንደኛው ምን የሚል ነው? እነዚህ ሰዎች የሚሰብኩት ወንጌል በነቢያቱ አፍ በቅዱሳት መጽሐፍት የለም የሚል ነው። እራሳቸው የፈጠሩት ነው የሚል ነው። ጳውሎስ ግን እንዳልሆነ ሊያስረዳ ፈልጓል። መግቢያው ላይ ወንጌል አዲስ ወይም ከብሉያት መጽሐፍት የተለየ እንዳልሆነ ልብ እንዲሉ ፈልጓል። የብሉይ ኪዳን ወንጌል የለም፣ የአዲስ ኪዳን ወንጌል የለም። ይህንን እንዲያውቁ ፈልጓል። በሁለቱም ኪዳናት ውስጥ በሁለቱም dispensation ውስጥ እግዚአብሔር የሰበከው ስንት ወንጌል ነው? አንድ ወንጌል ነው። በብሉይ ኪዳን ለነበሩት ይሄ የእግዚአብሔር ወንጌል ተስፋ ነበረ። በአዲስ ኪዳን ላሉት ይሄ የእግዚአብሔር ወንጌል በአካል የተመላለሰ ነው። በሁለቱም ዘመናት ውስጥ ግን እግዚአብሔር የሰበከው ስንት ወንጌል ነው? አንድ ወንጌል ነው። እሱን ልብ እንዲሉ ፈልጓል። ለምን? ምክንያቱም በቀጣይ ምዕራፎች ውስጥ ያስፈልገዋል ይሄ ጉዳይ፣ በተለይ ከአክራሪ አይሁዶች አንጻር። እግዚአብሔር በሁለቱም ኪዳናት ውስጥ ወንጌል አልቀየረም። ታሪክ ተቀይሮ ሊሆን ይችላል፣ አይደለም? ስርዓቶች ተቀይረው ሊሆን ይችላል። ሰዎች ተቀይረዋል። በሁለቱም ኪዳናት ውስጥ የተለያዩ ዘመናት አልፈዋል። በእነዚህ ሁሉ ውስጥ ግን እግዚአብሔር አንድም ቀን ወንጌሉን አልቀየረም። ስለዚህ የእግዚአብሔር ወንጌል አንድ ነው። Content ኡ ኢየሱስ ይባላል። ክብር ለስሙ ይሁን። የእኛም ዘመን ችግር ይሄ ነው። የእኛም ዘመን ችግር ይሄ ነው። አንዱ ብድግ ይልና አይ እኔ የብሉይ ኪዳን ወንጌል ተከታይ አይደለሁም፣ እኔ የአዲስ ኪዳን ወንጌል ተከታይ ነኝ ይላል። አንዱም ብድግ ይልና አይ እኔ የ Pauline gospel ተከታይ ነኝ፣ እኔ የጳውሎስን ወንጌላት ብቻ ምከተል ማቀነቅን። አንዱ ብድግ ይልና አይ እኔ የያዕቆብ ወንጌል ተከታይ ነኝ። አንዱ ብድግ ይልና አይ እኔ የመጥምቁ ዮሐንስ ወንጌል ተከታይ ነኝ ይላል። አይደለም፣ አንድ ወንጌል ነው ያለው። የጳውሎስ ወንጌል የለም፣ የማቴዎስ ወንጌል የለም፣ የሉቃስ ወንጌል የለም፣ የኢሳይያስ ወንጌል የለም፣ የዳዊት ወንጌል የለም፣ የሙሴ ወንጌል የለም፣ የብሉይ ኪዳን ወንጌል የለም፣ የአዲስ ኪዳን ወንጌል የለም። ያለው የማ ወንጌል ነው? የእግዚአብሔር ወንጌል ነው። እሱ ልብ ሊባል ይገባል። ሁለተኛው ይሄን ማንሳት ያስፈለገበት ምክንያቱ ሁለተኛው ወንጌል ብቻ ሳይሆን አጠቃላይ መጽሐፍ ቅዱስ ቅዱሳት መጽሐፍትም በእግዚአብሔር ወንጌል ጉዳይ ላይ አንድ ናቸው። ምን ማለት ነው? ማለት ነቢያቱም እኛም አሁን ወንጌልን ለሮም ላላችሁ ለእናንተ የምንሰብክ ሐዋርያቱ መካከል የእግዚአብሔርን ወንጌል አስመልክቶ ምን የለም ነው? ልዩነት የለም። ልዩነት የለም። ቅዱሳት መጽሐፍት ወንጌል ላይ አይለያዩ። ሰዎች ግን ሊለያዩ ይችላሉ። እግዚአብሔር የተጠቀመባቸው፣ እግዚአብሔር ግን የተጠቀመባቸው ሰዎችን ነው የለያየው እንጂ የተጠቀመበትን ዓላማ ግን አልለየም። Okay፣ ምንድን ነው ሌላው ማየት ያለብን ነው? በነቢያቱ አፍ በቅዱሳት መጽሐፍት ሲል ማስረጃ አለ ወይ ነው። እንደው ንግግር ብቻ እንዳይሆን ጥቂት ወደ ብሉይ ኪዳን ገባ ብለን የእግዚአብሔር ወንጌል በብሉይ ኪዳን እንዴት ባለ መልኩ እንደተብራራ አሰሳ ማድረጉ ጥሩ። እግዚአብሔር የወንጌሉን ብስራት የሚጀምረው ከዘፍጥረት መጽሐፍ ከሰው ልጅ በኃጢአት መውደቅ በኋላ immediately ነው መልካሙን ዜና ማወጅ የጀመረው። የዘፍጥረትን መጽሐፍ ወይም 50ዎቹንም ምዕራፎች የሰው ልጅ ከእግዚአብሔር ጋር ባለው ግንኙነት መሰረት ብናጠናው ወይም የ anthropocentric ሆነ ሰውን ማዕከል አድርገን theocentric ሳይሆን ሰው ማዕከል ሆኖ የዘፍጥረትን መጽሐፍ ብናነበው ወይም ብንሸነሽነው ሶስት ትልልቅ ቦታዎች ነው የሚከፈልልን። አንደኛው ዘፍጥረት ምዕራፍ 1 እና ዘፍጥረት ምዕራፍ 2 ነው። ይሄ ደግሞ ነገሮች generate ያደረጉበት ነው። የሌለ ነገር ወደ መኖር የመጣበት፣ እግዚአብሔር የፈጠረበት የፍጥረት የውልደት ምዕራፎች ናቸው። የ generation ምዕራፍ ነው። ሁለተኛው ከዘፍጥረት ምዕራፍ 3 ከአዳም በኃጢአት መውደቅ ጀምሮ እስከ ዘፍጥረት ምዕራፍ 11 እስከ ባቤል የሰው ልጅ በኃጢአቱ ከፍተኛ climax ላይ እስከደረሰበት ጊዜ ያለው ነው። እሱ ደግሞ እግዚአብሔር የፈጠረው ነገር፣ እግዚአብሔር generate ያደረገው ነገር የተበላሸበት የውድቀት የብልሽት ወይም የ degeneration ክፍል ነው። ሌላው ከዘፍጥረት ምዕራፍ 12 ወይም ከአባታችን ከአብርሃም መጠራት ጀምሮ እስከ ዘፍጥረት ምዕራፍ 50፣ እነዚህ ደግሞ የተበላሸው ነገር ዳግመኛ ለመታደስ እንዲችል እግዚአብሔር የተለያዩ ጣልቃ ገብነቶችን ያደረገበት የ regeneration ክፍል ነው። So በእነኛ 50 ምዕራፎች ውስጥ እግዚአብሔር ከሰዎች ጋር የነበረው ግንኙነት thematic chord ኦች ነበሩት፣ ጉዳዮች ነበሩት፣ እንዲህ ኩልል ብለው የሚወጡ። ከእነዚህ ውስጥ ለምሳሌ አንዱ መሬት ነው። እግዚአብሔር መሬትን ይሰጣቸው ነበር። ከዚህ እስከዚህ ያለው ምድር ያንተ ነው፣ ይህንን ምድር ለግዛት እሰጥቻለሁ የሚሉ ቋንቋዎችን ታያላችሁ። የረገጥከውን ምድር እሰጥሃለሁ የሚል። ሁለተኛው በረከት ነው። እግዚአብሔር በግልም በጋራም በግለሰብ ደረጃም በቡድንም ደረጃ የተለያዩ በረከቶችን ይባርካቸው ነበር። ከሁለቱ የተለየው ደግሞ አሁን እያወራንለት ካለው ከእግዚአብሔር ወንጌል አንጻር ልዩ ትኩረት ደግሞ የተሰጠው ዘር ነው። ዘር ማለት ደግሞ ይሄ በዚህ ዘመን እንደሚባለው አይነት ሳይሆን ለሰው እግዚአብሔር የሚገባው የመባዛት፣ የ reproduction፣ የአንድን ሰው genealogical line ማዕከል ያደረገ የዘር ተስፋ፣ የዘር ቀጣይነት ወይም racial purity ን የሚጠብቅ እንደሱ ያለውንም ተስፋ እግዚአብሔር ሲገባ ነበር። ለምሳሌ ዘፍጥረት ምዕራፍ 3 ቁጥር 15 ላይ ልክ የሰው ልጅ በኃጢአት እንደወደቀ እግዚአብሔር አንድ ትልቅን ተስፋ፣ የተስፋ ቃል ይገባል። ምን ብሎ? በአንተና በሴቲቱ መካከል፣ ከዚያስ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱም ራስህን ይቀጠቅጣል። አንዳንድ የመጽሐፍ ቅዱስ አስተማሪዎች ይህንን ክፍል የመጀመሪያው ወንጌል ይሉታል። Proto evangelium, the first gospel። እግዚአብሔር ልክ የሰው ልጅ በኃጢአት ሲወድቅ፣ ልክ ከ generation ወደ degeneration የሰው ልጅ ሲመጣ forecast ያደረገው፣ ለዓለም ሁሉ ያበሰረው መልካም ዜና የሴቲቱ ዘር። ክብር ለእግዚአብሔር ይሁን። የዘር ተስፋ ቃል ነበረ። ለዚህ ነው ጳውሎስ በነቢያቱ አፍ በቅዱሳት መጽሐፍ አስቀድሞ ተስፋ የሰጠ የሚለው ማለት ነው። ለእስራኤልም አባቶች ለፓትርያርኮቹ ተመሳሳይ የተስፋን ቃል ሲገባ ታያላችሁ። ይሄ በተለይ ሮሜ ምዕራፍ 4 ላይ ስንሄድ በጣም የሚያስፈልግ ነገር ነው። ለምሳሌ ዘፍጥረት ምዕራፍ 22 ከቁጥር 15 ጀምሮ ለአብርሃም የምድር አሕዛብ ሁሉ በዘርህ ይባረካሉ ይለዋል። In fact ዘፍጥረት ምዕራፍ 12 ቁጥር 4 እና 3ም ላይ እንደዚሁ የምድር ነገዶችን በአንተ አማካኝነት እባርካለሁ ይለዋል። ዘፍጥረት ምዕራፍ 26 ቁጥር 1 እስከ 4 ደግሞ ለልጁ ለይስሐቅ የምድርም አሕዛብ ሁሉ በዘርህ ይባረካሉ ይለዋል። እንዲሁም ለያዕቆብ የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ ይላል። ለሶስቱም ታላላቅ ለእስራኤል አባቶች እግዚአብሔር አንድና የጋራ የሆነን ተስፋ ገብቶላቸዋል። ያ ተስፋ ደግሞ ምንድን ነው? የዘር ተስፋ ነው ማለት ነው። ይህን የዘር ተስፋ በአዲስ ኪዳን መነጽር ስናየው ጳውሎስ ገላትያ ምዕራፍ 3 ቁጥር 16 ላይ ግልጽ አድርጎ ይነግረናል። ለአብርሃምና ለዘሩም የተስፋው ቃል ተነገረ ይላል። ለአብርሃምና ለዘሩም፣ ስለ ብዙዎች እንደሚነገር ለዘሮቹም አይልም። ቅድም ባየናቸው የዘፍጥረት መጽሐፍ ክፍሎች ውስጥ እግዚአብሔር ለአብርሃም የዘርን የተስፋ ቃል ሲገባ singular ነው፣ ለዘሮችህ አይለውም። ስለ አንድ እንደሚናገር ግን ለዘሮችህ ይለዋል፣ ለዘርህ ይላል። እርሱም ማን ነው ይላል? ክርስቶስ ነው ይላል። ስለዚህ እግዚአብሔር ዘፍጥረት ምዕራፍ 3ም ላይ ለአብርሃምም ለይስሐቅም ለያዕቆብም የነገራቸው የገባላቸው የተስፋ ቃል ማን ነው? እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ እንዲሁም ደግሞ ለሴቲቱም ለአዳምም በዚህም ምክንያት ኃጢአትን ወደ ሰው ልጆች ላገባው ለእባቡም እግዚአብሔር የሚያወራው ወንጌል የተስፋ ወንጌል ነው። የተስፋ ወንጌል። ስለዚህ ትክክለኛ ቃልን ነው ጳውሎስ የሚጠቀም ያለው። በነቢያቱ አፍ ደግሞ በቅዱሳት መጽሐፍት አስቀድሞ እግዚአብሔር ምን አድርጓል? ተስፋን ሰጥቷል። ምንድን ነው ያ ተስፋ? የእግዚአብሔር ወንጌል ነው። ይህን ወንጌል ኢሳይያስ ከድንግል ሲወለድ አይቶታል። ይህንን ወንጌል ካህኑ ሳሙኤል በዳዊት መንግስት ላይ ንጉሥ ሆኖ አይቶታል። ዳዊት ሲዘምር መንግስቱ ዘላለማዊና የተቀባ ነው ብሎ መስክሮለታል። በግብፅ ጥቂት እንደሚቆይ ሆሴ ተንብዮለታል። በሚወለድበት ቀን ብዙ ሕፃናት እንደሚሞቱ ኤርሚያስ ተናግሮለታል። ከመገለጡ በፊት ኤልያስ እንደሚነሳ ነቢዩ ሚልኪያስ ተናግሮለታል። ንጉሥ ተብሎ እንደሚጠራ ዘካርያስ አስቀድሞ ተናግሮለታል። ወንዶች፣ ሴቶች፣ ሽማግሌዎች፣ ነገስታት፣ ካህናት፣ ነቢያት ሁሉ ገባቸውም አልገባቸውም ለዚህ ወንጌል መስክረውለታል። ስለዚህ ብሉይ ኪዳን የእግዚአብሔር ወንጌል ተስፋ ነው። አዲስ ኪዳን የእግዚአብሔር ወንጌል አካል ነው። ስሙም ደግሞ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ ይባላል። ክብር ለጌታችን ይሆን።